ዝም ስንል ስለማትወዷት ነው የምትሉ ሰዎች፣
ኦ እንወዳታለን እያላችሁ ነው። ኧረ እባክህ እና ጥሩ ነዋ። የንግሷ ቀን ኑ እንዳትቀሩ። የንግሷ ቀን ኑ። መስከረም 21 ቀን ግሸን፣ ህዳር 21 ቀን አክሱም፣ እንደገና ደግሞ ግንቦት 1 ቅድስት ልደታ ኑዋ። እርገቷን ትንሣኤዋን ወርሃ ሱባኤዋን ደግሞ ጾሟን ፍልሰቷን ኑ ከኛ ጋር አክብሯ። ወይድ ምነው ቴኳንዶ አላዋጣ አለ እንዴ? እርግጫ አላዋጣ አለ? ቀጥል እስቲ ጥያቄህን።
ማስተማር ስንጀምር አትንኩብን የምትሉ ሰዎች፣
ጥሩ፣ ማስተማር ስንጀምር አትንኩብን የምትሉን ሰዎች እያልክ ነው። እስቲ በየትኛው ርዕስ ነው፣ የትኛው መድረክ ላይ ነው ስለ እመቤታችን ስለ ቅድስት ድንግል ማርያም ያስተማራችሁት? እባክህ የትኛው ላይ ነው? እስቲ እመቤታችን ቅድስት ድንግል ማርያም በነቢያት በትንቢት የተናገሩላት፣ እነሆ ኢሳይያስ ድንግል ትጸንሳለች በድንግልና ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ብሎ የተናገረውን ርዕስ አድርገህ እስቲ የሰበክበት መድረክ የትኛው ነው? አንተም ይሁን መሳዮች። እሺ፣ የእግዚአብሔር ነቢይ ሕዝቅኤል ወደ ምስራቅ ደጅ የተዘጋ ደጅ አየሁ፣ ከኃያላን ጌታ በቀር በዚያ በር ገብቶ የወጣ የለም፣ ያንን በር ሳይከፍት ገባ፣ ሳይከፍትም ደግሞ ወጣ ብሎ ዘላለማዊ ድንግልናዋን የተናገረበትን ርዕስ በየትኛው መድረክ ላይ ነው ቆመ ስትሰብክ? እስቲ መች ነው ስለ ድንግል ማርያም መስበክ የጀመራችሁት? ንገረኝ እስቲ። እንደገና ደግሞ ኢሳይያስ 19:1 ላይ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይመጣል ያለውን እመቤታችን ቅድስት ድንግል ማርያም ፈጣኗ ደመና ለመሆኗ በየትኛው መድረክ ላይ ነው እባክህ አንስተ መስበክ የጀመርከው? እንነጋገራ። እሺ፣ ደግሞ ራእይ ዮሐንስ ምዕራፍ 12 ቁጥር 1 ላይ ታላቅ ምልክት በሰማይ ታየ ብሎ ፀሐይን የተጎናጸፈች፣ ጨረቃ ከእግሮቿ በታች የሆኑላት፣ 12 ከዋክብት ከእግሮቿ በታች የሆኑላት እያለ ያቺ ብርቱ ሴት ወንድ ልጅን አሕዛብን ሁሉ በብረት በትር ቀጥቅጦ የሚገዛውን ጌታ የወለደችውን ቅድስት ሴት በየትኛው የመጽሐፍ ቅዱስ ክፍል ወይም ደግሞ በየትኛው መድረክ ላይ ነው ቆመ ስትሰብክ የነበረው? ንገረኛ። እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንን በመሰልን ኖሮ ብሎ ኢሳይያስ በትንቢቱ የተናገረላትን ዘር የተባለችው ለሰው ልጆች መዳን ምክንያት የሆነችው እመቤታችን ቅድስት ድንግል ማርያምን በየትኛው መድረክ ላይ ነው የሰበካት? ንገረኝ እስቲ በየትኛው መድረክ ላይ ነው? እነሆ ቅዱስ ገብርኤል ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብሎ በሐዲስ ኪዳን ጸጋን የተመላሽ ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው ብሎ ቅዱስ ገብርኤል እየሰገደ እጅ እየነሳ ድንግል ማርያምን ያመሰግናትን ቅድስት ሴት በየትኛው መድረክ ላይ ነው እስቲ ይህንን ርዕስ ወስደህ የሰበከው አንተ? ንገረኝ፣ በየትኛው ነው? እሺ፣ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላ ቅድስት ኤልሳቤጥ የመሰከረችላትን በመንፈስ ቅዱስ ተሞልታ ቅድስት ድንግል ማርያም ወደ ቤቷ ስትመጣ እጅ የነሳቻትን ሴት መቼ ነው በመድረክ ላይ ድንግል ማርያምን የሰበከው ወይም መስበክ የጀመርከው? አንተም ይሁን መሳዮችህ መች ነው ስለ ድንግል ማርያም ሰብከህ አትንኩብን ያልናችሁ መቼ ነው? ንገረኛ። እሺ፣ እመቤታችን ቅድስት ድንግል ማርያም በቤተ ዶኪማስ በሰርጉ ቤት በዶኪማስ ሰርግ ቤት እሷም ሐዋርያትም ልጇም በሰርግ ቤት ተጠርተው ወይንኬ አልቦሙ የወይን ጠጅ እኮ የላቸውም ብላ ድንግል ማርያም ለልጇ ስትናገር ወይም ለዶኪማስ ስታማልድ የጎደለውን ስታስሞላ በምልጃዋ ይህንን ርዕስ ከመንቀፍና ከመተቸት ውጪ መች ነው እስቲ ስለ ድንግል ማርያም አማላጅነት ወስደ የሰበከው? ንገረኛ። በየትኛው? ኢሳይያስም የተናገረው፣ ቅዱስ ዮሐንስም የተናገረው፣ ማቴዎስም የተናገረው፣ ማርቆስም የተናገረው፣ ሉቃስም የተናገረው፣ ሐዋርያት የተናገሩት፣ ቅዱሳን የተናገሩትን ቃል ወስዳችሁ እናንተ ስለ ድንግል ማርያም ሰብካችሁ አትንኩብን ያልናችሁ መቼ ነው?
ስለ ቀያይ ሴት፣ ስለ ዘማውያኑ ማን ይስበክ? ስለሚሰራው ህንፃ ማን ይስበክ? ስለ ማንቸስተር እና ስለ ቸልሲ ማን ይስበክ? ማን ያውራ? በየመድረክ ላይ አናቅህም እንዴ? ዛሬ ነው እንዴ ስለ ድንግል ማርያም የምትናገረው? ዛሬ ነው እንዴ ስለ ድንግል ማርያም ድንግል ማርያምን አለማወቃችሁ የገባህ ዛሬ ነው? እንኳን አንተ አይደለም የግብረ አባት አርዮስ ንስጥሮስ እንኳ ድንግል ማርያምን እኮ ነቅፏት ነው ከቤተ ክርስቲያን ተወግዞ የወጣው። ስለዚህ ድንግል ማርያምን አታውቋትም። ዛሬም አሁንም እየሰበካት ባልሆነ፣ አሁንም እየሰበኳት ነው እያልከኝ ባልሆነ፣ አሁንም እኮ ድንግል ማርያምን እየነቀፍክና እየተቸህ እንጂ እየሰበካት አይደለም፣ ወይም እያመሰገንካት አይደለም። ምክንያቱም ድንግል ማርያምን ለማመስገን መጀመሪያ መመረጥ ያስፈልጋል ወዳጄ። እንዳንተ በውስኪና በፍየል ቁርጥ ሆድን መሙላት ወይም ማካበት አይደለም፣ ሆድ ውስጥ ማካበት አይደለም እኮ። ድንግል ማርያምን ለማመስገን መጀመሪያ በስላሴ መመረጥ ያስፈልጋል። ሲቀጥል ደግሞ በመንፈስ ቅዱስ መሞላት ያስፈልጋል። እናንተ በዝሙት መንፈስ፣ በትዕቢት መንፈስ፣ በትዕዝርት መንፈስ፣ በከንቱ ውዳሴ መንፈስ የተሞላችሁ ስለሆናችሁ ድንግል ማርያምን ልታመሰግኗትም አትችሉም፣ ወደፊትም ልታመሰግኗት አትችሉም። አሁንም ግን በመጨረሻው ዘመን ልክ ኢሳይያስ እንደተናገረው ዝቅ ብላችሁ የእግዚአብሔር ከተማ ሆይ ባንቺ የተከበረ ነገር ይባላል ብላችሁ አንገታችሁን ደፍታችሁ ወደ ድንግል ማርያም መጥታችሁ አማልጅን የምትሉ ቀን ደግሞ ሩቅ አይሆንም። ጠብቅ። ቀጥል።
ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም። ማርያም በሰውና በእግዚአብሔር መሃል ሆና አታማልድም። በማርያም እጅ እውር አልበራም፣ ሽባ አልተተረተረም።
ወዳጄ፣ በመጮህ ቤት የሚሰራ ቢሆን አህያ በቀን ሰባት ቤት ይሰራ ነበረ። አሁን አንተ ስለ ጮህክ፣ ቡራ ከረዩ ያዙ ይልቀቁኝ ስላልክ ምናምን የእመቤታችንን ክብርም አትጨምርላትምም አትቀንስም። ግን አንድ ነገር እወቅ፣ ማርያም ማድነቅ ይቻላል። ወደህ ነው የምታደንቃት። አፈር ከድሜ የሚቀላቅል ልጅ ስላላት ነው የምታከብራት የምትሰግድላትም፣ ወደህ አይደለም። ዞሮ ዞሮ ማርያምን ማምለክ አይቻልም። ማን ነው ማርያምን ያመለከው? እንግዲህ ከደነቆሩ አይቀር ደግሞ እንዳንተው ነው። እኔ እንደውም ቀሲስ ዶክተር ዘበነ ያሉት አንድ ነገር አስታወስከኝ። የድሮዎቹ ፓስተሮች በእውነት በጣም አንባቢዎች ናቸው። ነገረ ስጋዌንም ነገረ ክርስቶስንም በደንብ ጠንቅቀው ያውቃሉ። ምሳሌ እንደውም አንስተው አሁን ወደ ትልቁ እውቀት፣ ወደ ኦርቶዶክስም ቤተክርስቲያን አስተምህሮቿን ወደ ማወቅ ደረጃ እንደደረሱ ብለው እንደነ ዶክተር ወዳጄን አይነቱን ጠቅሰዋል። በእውነት የተማሩ፣ የተመራመሩ፣ ያወቁ፣ ወደፊትም ለማወቅ የሚጥሩ፣ እነዚህ ከሰፈር የወጡ፣ እንደ አሸን የፈሉ፣ እንደው ሃይማኖታቸውን አይደለም፣ ክርስቶስን አይደለም፣ ድንግል ማርያምን አይደለም፣ ክርስቶስን የማያውቁ ጊዜ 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 ግድ የለም፣ ይሄ ጊዜ ያልፋል። ድንግል ማርያምን አመሰገንካትም አላመሰገንካትም አንተ ስላመሰገንካት የሚጨመርላት ክብር የለም። አንተ ስላላመሰገንካትም የሚቀንስባት ክብር። ስለዚህ ድንግል ማርያምን አንተም አከበርካትም አላከበርካትም አንድ ነገር ላሳየህ። እዚህ ጋር ታያለህ። ጽሁፉን አንብበው፣ ጽሁፉን አንብበው። መዝሙረ ዳዊት 45 ቁጥር 16 ላይ ህየንተ አበውኪ ተወልዱ ለኪ ደቂቅ ወትሰይሚዮሙ መላእክት ለኩሉ ምድር፣ በአባቶችሽ ፈንታ ልጆች ተወለዱልሽ ይላታል። አንተ አሁን አንድ ተራ ሰው ድንግል ማርያምን አመሰግንካትም አላመሰግንካትም፣ ድንግል ማርያምን ስለ ድንግል ማርያም ሰበክም አልሰበክም፣ የምትጨምርላትም የምትቀንስባትም ምንም ነገር የለም። ምክንያቱም በአባቶችሽ ፈንታ ልጆች ተወለዱልሽ የተባሉ በነ ቅዱስ አትናቴዎስ ፈንታ፣ በነ ቅዱስ ቄርሎስ ፈንታ፣ በነ አባ ሕርያቆስ ዘሀገረ ብህንሳ ፈንታ፣ በነ ቅዱስ ኤፍሬም ሶርያዊ፣ በነ አባ ጊዮርጊስ ዘጋስጫው ታላቁ በ13ኛው መቶ ክፍለ ዘመን የነበረው ሊቅ፣ በእነርሱም እመቤታችን ተመስግና፣ እነሱ እንኳ ድንግል ማርያምን አመስግነዋት አልረኩም፣ አልጠገቡም። በመኑ በአምሳለ መኑ ናስተማስለኪ፣ በማንና በምን ምሳሌ እንመስልሻለን ብለዋት እመቤታችንን አመስግን መታደል ነው ድንግል ማርያምን ማመስገን። ድንግል ማርያምን አለማመስገን ደግሞ አለመታደል ነው፣ አለመመረጥ ነው። ስለዚህ ድንግል ማርያምን አላመለክናትም፣ ያመለካትም ሰው የለም። የፈጣሪ እናት ናት፣ የጌታ እናት ናት።
ሰማይና ምድር ለመታረቃቸው ምክንያት የሆነች ናት። በእንተ ሔዋን ተሐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ክፈለነ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር። የለህማ፣ ስለሌለህ እኮ ነው። ያው ጨዋ ስለሆንክ ይሄ አይገባህም። ልተርጉምልህ። ለማንኛውም በሔዋን ምክንያት የገነት ደጅ ተዘጋ። በእመቤታችን በቅድስት ድንግል ማርያም ምክንያት ደግሞ ያ የተዘጋው ገነት ተከፈተልን። በቀዳማዊ አዳም ምክንያት ሞት ወደ ሰው ልጆች መጣ። በዳግማዊ አዳም በኢየሱስ ክርስቶስ በኩል ደግሞ ያ በሰው ልጅ የመጣው ሞት ተወገደ። ስለዚህ እመቤታችን ምክንያተ ድኂን ናት፣ የመዳናችን ሁሉ ምክንያት ናት። ይህንን አስተውል። ሌላው እመቤታችን ማርያም ዓይን አላበራችም፣ እውር አላበራችም ትላለህ እንዴ? ያንተ ስላልበራልህ ነው እንዴ? ያንተ ስላልበራልህ ነው እንዴ እውር አላበራችም የምትለው? ወይ ጉድ! ስንት እውራን በርተዋል። ያንተ እንግዲህ ቀን ይጠብቅ ይሆናል እንጂ ስንት እውራን ከካንሰር፣ ከኤችአይቪ፣ ምስክርነትን እኮ ነው። ምስክርነትን በየጸበሉ በየሆስፒታሉ ሄደው ድንግል ማርያምን ስሟን ጠርተው ተማጽነው ተማልደሽ አማልጅን ብለው እመቤታችንን ስሟን ጠርተው ከተለያየ ችግር የተላቀቁ በጣም ብዙ፣ እርግጠኛ ነኝ። ይሄኔ ወይ እናትህ ወይ አያትህ ወይ አማትህ የእመቤታችንን ስም ጠርተው ከችግራቸው ተላቀዋል። ስለማታውቅ ይህንን እውነት ስለምትሸፍን እንጂ። ስለዚህ እመቤታችንን ያመለካት የለም። ሲቀጥል ደግሞ እመቤታችን ቅድስት ድንግል ማርያም ስሟን ጠርተው በጣም ብዙ ሰዎች ከደዌያቸው፣ ከሕመማቸው፣ ከችግራቸው ተላቀዋል። እውራን ዓይናቸው በርቷል። አንተ ብቻ እንዴት እንደቀረህ አላውቅም። አንተ ብቻ ዓይንህ ሳይበራ እንዴት እንደቀረህ አላውቅም። አሁንም አንተ እንደታወርክ ነህ እና በእውነት ለኤልሳቤጥ እግዚአብሔር መንፈስ ቅዱስ ዓይነ ልቦናዋን ከፍቶ የጌታ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላ እንደተናገረች የአንተም የውስጥ ዓይንህ ተከፍቶልህ በእውነት የጌታ እናት የኢየሱስ ክርስቶስ እናት ድንግል ማርያም ሆይ እስካሁን ዕድሜ ብዙ የተመቻቹ መድረኮች፣ ለዳንኪራ የሚመቹ መድረኮች ተመቻችተውልኝ ባሉበት ቦታ እውነት ለዘፈንና ለዳንኪራ ስለተጠቀምኩት ያንቺን ስም ስላልጠራሁ ይቅርታ አድርጊልኝ ብለህ የእመቤታችንን ይቅርታ የምትጠይቅበት ቀን ሩቅ አይሆንም። ዞሮ ዞሮ ግን ድንግል ማርያምን እኛ አምላክ ናት ብለን አምልከናትም አናውቅም። የአምላክ እናት ናት፣ እናከብራታለን፣ እንወዳታለን። ለድንግል ማርያም ባለን በሌለን አቅም ሁሉ ድንግል ማርያምን እያመሰገናት ከልጇ ምራ እንድታስምረን እንማጸናታለን። ሌላው ድንግል ማርያም በሰውና በእግዚአብሔር መካከል አማላጅ አይደለችም። አሁንም ልመልስ፣ ለሚያምን ሁሉ ይቻለዋል። ድንግል ማርያምን ጠርተን ከልጇ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማልዳናለች። የድንግል ማርያም ፍቅር እንግዲህ አማልጅን ለማለት ልጅ መሆን ያስፈልጋል። ልጅ ስላልሆንክ አላማለደችህም። ልጅ ስላልሆንክ አልጠራሃትም። እኛ ልጆቿ፣ እኛ ባሪያዎቿ፣ እኛ አገልጋዮቿ ወልደ ማርያም፣ ገብረ ማርያም፣ ወለተ ማርያም፣ አመተ ማርያም፣ እህተ ማርያም፣ ስማችን እንኳ ከስሟ ጋር የተጣበቀ እኛ የተዋህዶ ልጆች ኦርቶዶክሳውያን ግን ድንግል ማርያምን በጸሎቷ፣ በምልጃዋ፣ በቃል ኪዳኗ የምናምን ስለሆነ ተማልዳን አማልዳናለች። ስለዚህ አማልዳናለች ብለን ስንናገር መጽሐፍ ቅዱስ ላይ ካላሳያችሁኝ የምትል ጨዋ ስለሆንክ ለአንተ የግድ መጽሐፍ ቅዱስን መጥቀስ አያስፈልግም። ስለዚህ ዞሮ ዞሮ ምንድን ነው፣ ኦርቶዶክሳውያን ድንግል ማርያምን ለማመስገን መመረጥ ያስፈልጋል። ድንግል ማርያምን ለማወቅ መጀመሪያ መመረጥ በሥላሴ መታወቅ፣ በሥላሴ መመረጥ ያስፈልጋልና ልክ እኛ አባቶቻችን እነ ቅዱስ አትናቴዎስን፣ እነ ቅዱስ ቄርሎስን፣ እነ ቅዱስ ባስልዮስን፣ ሐዋርያትን ልክ ጾማቸውን ሲጀምሩ ድንግል ማርያም ከእነርሱ ጋር በመካከላቸው ነበረች እንዲል መጽሐፍ ቅዱስ፣ ድንግል ማርያምን ይዘን እንጾማለን። ድንግል ማርያምን ይዘን እንጸልያለን። በጸሎታችን መካከል፣ በጉባኤያችን መካከል ድንግል ማርያም እንድትመጣ እንድትኖር ሁሌ ጸልየን አመስግነናት ድንግል ማርያም ከእኛ ጋር ቁጭ ብላ ጉባኤያችንን ትባርክልናለች። ምክንያቱም ቅዱስ ዮሐንስ 15 ዓመት በቤቱ ይዞ ሲያቆያት ወይም 15 ዓመት በዮሐንስ ቤት በነበረችበት ጊዜ እመቤታችን ለቅዱስ ዮሐንስ ምን ገለጠችለት ይሆን? በእውነት ለቅዱስ ዮሐንስ የገለጠችውን እውነት ለአንተና ለመሳዮቻችሁ ትግለጥላችሁ። ለእኛ ለኦርቶዶክሳውያን ለተዋህዶ ልጆች ደግሞ ድንግል ማርያም ዛሬም ዘወትር እስከ ዘላለም ድረስ አማላጃችን ናት። ተማልዳ የምታማልደን፣ ስንጠራት ከዓይን ቅጽበት ወይም ደግሞ ከዓይን ጥቅሻ ፈጥና የምትደርስልን እመቤታችን ናት። በቅዱስ ዮሐንስ አማካኝነት በመስቀሉ ስር በአደራ የተቀበልናት ውድ ስጦታችን ናት። ስሟ ለዘላለም የተመሰገነ ይሁን። አማላጅነቷ አይለየን። ለአንተ ልቦናውን ይመልስልህ።